ትክክለኛ ገዢ ለሆናችሁ ዛሬ ቆንጆ የሆነ ቤት ነው ይዤላችሁ የቀረብኩት። በተመጣጣኝ ዋጋ ሙሉ finishing ኡ ያለቀለት ጅፕሰም ኮርኒስ የተሰራ በምታዩት መልኩ እንግዲህ ጽድት ብሎ የተሰራ የሆነ ቤት ነው ይዤላችሁ የቀረብኩት። የት ነው የሚገኘው? ስንት ካሬ ነው? ምን ምን የተካተተበት ነው? እያንዳንዱ በዝርዝር ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላ ቤተሰቦች ሁሉ ሰላም ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች ቤት መግዛት ለምትፈልጉ ሙሉ የተሟላለት የሆነ ቤት ይዤላችሁ ቀርቤያለሁኝ። እንግዲህ ቤቱ የቤት ዕቃ ጭምር የተካተተበት የሆነ የሚሸጥ የሆነ ቤት ነው። እንዲሁም ከቤት ዕቃ ውጭ ያለውን ቤቱን ብቻ መግዛት ለምትፈልጉ እንደ አማራጭ ነው። ምናልባት እንግዲህ ሙሉ ነገር ባለበት ቀርቶ ቀጥታ መታችሁ መግባት ብቻ ለምትፈልጉም ጥሩ አጋጣሚ ነው። እንዲሁም ደግሞ እቃዎችን ራሳችሁ ብታሟሉ ቤቱን መግዛት ለምትፈልጉ ግን በቆንጆ ሁኔታ የተሰራ የሆነ ቤት ነው ይዤላችሁ እየቀረብኩት። የት ነው የሚገኘው? በዚህ ቤት ውስጥ ምን ምን ነገር ተካተዋል? የውጭ ሁኔታ የውስጡንም ዋጋው ስንት ነው? ስንት ካሬ ቦታ ላይ ያረፈ ነው? እያንዳንዱ በዝርዝር የማሳውቃችሁ ነው የሚሆነው። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like በማድረግ እንድታበረታቱ ትጠየቃላችሁ። Like አድርጉ። ለቻናሉም አዲስ ከሆናችሁ subscribe ሳታደርጉ ለምትመለከቱ subscribe አድርጋችሁ ብትመለከቱ ቆንጆ ነው። ብዙ ነገሮችን በዚህ ቻናል ላይ ታገኙበታላችሁ። ቁም ነገር አዘል ነገሮች ብቻ የሚለቀቁበት ስለሆኑ እንዲሁም ደግሞ የብዙዎቻችሁ ሀሳብ የብዙዎቻችሁ ፍላጎቶችን የሚሰራጭበት የሆነ ቻናል ነው። ስለዚህ subscribe አድርጉ ማለት እፈልጋለሁኝ። ሌላው ነገር እንግዲህ ቤቱ አሁን እያሳየኋችሁ የሚገኘው ሳሎኑ ላይ የተሰራ የሆነ ዲዛይን ነው። እንዲሁም ደግሞ ግድግዳውን በዚህ መንገድ abstract ተቀብቷል። እዚህ ቤት ላይ እንግዲህ የመጅሊስም ጭምር ተካቶበታል። መጅሊስም በምታዩት መልኩ ባያችሁት ጽድት ብሎ የተሰራ የሆነ መጅሊስ አለው ቤቱ። እንዲሁም የቤት እቃዎችም ጭምር አለ። እንግዲህ እንደ ምርጫችሁ ነው። ሙሉውን እንግዲህ እዚሁ ላይ አፋፍ እናደርጋለን ለምትሉ ሙሉ ነገር የተሟላለት ነው የሚሆነው ማለት ነው። በእርግጥ እንግዲህ የፍላጎታችሁን ራሳችሁ ታውቃላችሁ፣ እንደ ምርጫችሁ ታደርጋላችሁ። ለማንኛውም ይህን ቤት እስኪ ሌላኛውን ክፍል መኝታ ክፍሎችንም ኮሊደር እቃ ቤትንም ሁሉንም ላሳያችሁና ውጭም ላይ የውጭ ሁኔታ ምን ይመስላል፣ ስንት ካሬ ነው የሚለውን እያንዳንዱ ነግራችኋለሁ። መጅሊሱ እንግዲህ እንደምትመለከቱት በዚህ መንገድ ነው የተሰራው። እንግዲህ መጅሊሱንም ሁሉ ነገር ለመሸጥ የታሰበበት ነገር ለማጓጓዝ ትንሽ አንዳንድ ወጪ እንዲሁም ደግሞ እቃ ከዛ ከዚህ ሲል እንዳይሰባበር ምን ሲል ስለሚከብድ እንጂ መጅሊሱን መሸጥም አልፈለጉ ነበር። እንዳይንገላታ ስለተፈለገ ነው። ምናልባት የእናንተ ፍላጎት ካለበት በሚል ነው ይህንንም ግልጽ ላደርግላችሁ የምፈልገው። ስለዚህ ውድ ተመልካቾች ኮሊደሩ ደግሞ በዚህ መንገድ ተሰርቷል። የኮሊደሩ ዲዛይኑም እንደምትመለከቱት በዚህ መንገድ ተሰርቷል። የመብራት ቀበራዎቹ በሙሉ ተካተዋል። እንዲሁም ታምቡራታ በርም ጭምር ተገጥሞለታል። ሁለቱም መኝታ ክፍሎች ታምቡራታ በር አላቸው። ይህ የመኝታ ቤቱ ዲዛይን ነው። ኮርኒሱ በዚህ መንገድ ነው የተሰራው። እንደምትመለከቱት አምፖሎቹም ሁሉም አራት spot light አለው መኝታ ቤት ላይ። እንዲሁም እንግዲህ እዚህ ቤት ላይ ብዙ የቤት እቃዎች አሉ። ለካሜራ ለመቅረጽ ትንሽ ስላልተመቸ ነው። እንዲሁም ደግሞ ካሜራ ላይ ማረፍ ስለሌለበት ነው። በስሱ ነው እንግዲህ ያሳየኋችሁ ማለት ነው። ትክክለኛ ገዥ ሆናችሁ ስትመጡ ግን እዚህ ቤት ላይ በጣም ብዙ የተካተቱ ነገሮች አሉ። በአካል ስታዩ ደግሞ ይበልጥ ፍላጎታችሁ ሊጨምር ይችላል ብዬ አስባለሁኝ። ወደ ልጆች መኝታ ክፍል ስንሄድ የልጆች መኝታ ክፍልም በዚህ መንገድ ነው የተሰራው። ታምቡራታ በርም በዚህ መንገድ ተገጥሞለታል። ያለው ሁኔታ እንግዲህ የቤቱ የውስጡ ይዞታ አሁን የምትመለከቱትን ይመስላል። በቀጣይ ደግሞ ወደ እቃ ቤት እገባና የእቃ ቤቱን ሁኔታ የማሳያችሁ ይሆናል። የቀረው እንግዲህ ይህ ነው። ሻወርም አለው። ይህ ያው እቃ ቤት ላይ እየተሰራ የሆነ ዲዛይን ነው። ይህ የእቃ ቤቱ ነው። ውድ ተመልካቾች ቤቱ እንግዲህ ሁለት መኝታ ቤት፣ እቃ ቤትና ሳሎን፣ ሻወር ነው ማለት ነው። ሻወርን ጨምሮ አምስት ክፍል ነው ማለት ነው። ስለዚህ ውድ ተመልካቾች የውስጡ ሁኔታ እንግዲህ በከፊል ይህንን ይመስላል። አሁን ደግሞ የውጭው ሁኔታ ላሳያችሁና ግልጽ በሆነ ማብራሪያ ስንት ካሬ ነው የሚለውንም ዋጋውንም ጠቅላላ አድርጌ የማሳወቃችሁ ነው የሚሆነው። አብራችሁ ይቆዩ። ውድ ተመልካቾች እንግዲህ የውጩ አሰራር ደግሞ ይህንን ይመስላል። ቤቱ እንግዲህ በዚህ መንገድ ነው የተሰራው። ካሬው 250 ካሬ ነው። ቤቱ ያረፈበትን ጨምሮ ሁለት class service አለው በስተጀርባ። ፊት ለፊቱ ይህንን ይመስላል። በሩም ሁሉ ነገር መስተዋት ሙሉ finishing ኡ ያለቀለት የሆነ ቤት ነው። ቤቱ የሚገኘው በሊብሶ ሲሆን ከመገንጠያ ገባ ብሎ በስከላይ በኩል የሚገኝ፣ በጊራና በኩል ሳይሆን በላይ በኩል ከመገንጠያው ትንሽ ገባ እንዳልን ለአስፋልትም ብዙ የሚርቅ አይደለም፣ ቅርብ ነው። እዛ አካባቢ ላይ ያለ ነው። ውሃ፣ መብራት፣ ሁሉ ነገር የተሟላለት የሆነ ቤት ነው። ይህ ቤት ግቢው ሰፊ ነው እንደምትመለከቱት፣ ፊት ለፊቱም ከጀርባም ያለው ነገር እጅግ በጣም ሰፊ የሆነ ግቢ ነው። 250 ካሬ ማለት ያው በጣም ሰፊ ነው ማለት ነው። ሁለት ቤት ሙሉ ማሰራት የሚችል ነበር። ያው አሰራሩ እንግዲህ መካከል ላይ ስለተቀመጠ እንጂ በተለይ በ L ሆኖ ቢሰራበት ምናምን በጣም ሰፊ የሆነ ግቢ ነው። ስለዚህ ቤቱ በዚህ መንገድ ነው እንግዲህ የውጭ ሁኔታ የውስጡንም ሁኔታ እንዳሳየኋችሁ፣ ሰርቪሱም ሁለት ክፍል ሰርቪስ አለው። በዚህ መንገድ ሁለት በአንድ ተገርፏል። ይህንን ይመስላል። ወደ ዋጋው ስንሄድ ዋጋው 2.5 ነው። Comment ላይ በሚቀመጠው ስልክ ቁጥር ገዢ የሆነ ሰው ማናገር ይችላል። ውድ ተመልካቾች እንግዲህ የዛሬው ቪዲዮ ይህንን ይመስላል። ትክክለኛ ገዢ ለሆነ ሰው እንግዲህ ቤቱ ይሸጣል። أهلا وسهلا ብለናል። Comment ላይ በሚቀመጠው ስልክ ቁጥር አናግሩ። ቪዲዮውን like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ሌላም ቦታ ላይ እንግዲህ እንደዚሁ የሚሸጡ ቤት ቦታዎች ሲኖሩ የማቀርብላችሁ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው እንግዲህ ትክክለኛ ገዥ መሆንና ሀሳባችሁ ካለ የምትፈልጉበት ቦታ ላይ የማቀርብላችሁ ይሆናል። አንዳንድ በ comment እንደዚህ አይነት ከተማ ላይ ብታሳየን እያላችሁ ለምትጽፉልኝ አሁን ላይ ትንሽ አስቸጋሪም ስለሆነ ነው። ያ ማለት እንደፈለግን መንቀሳቀስ፣ ካሜራ ሁሉ ራሱ እንደፈለግን መቅረጽ የምንችልበት ሰዓት ስላልሆነ ነው። የሰላሙም የምኑም ጉዳይ የፈለግንበት ቦታ ላይ ለመሄድ ስለሚያስቸግር ነው። በትራንስፖርቱም በምኑም ከዛ የተነሳ ነው። ኢንሻአላህ የማቀርብላችሁ ነው የሚሆነው ማለት ነው ቢኢዝኒላህ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።